ጓደኛዬ ብላ የትዳር ጓደኛዬ ብላ የቀረበችው ግን ስሄድ ግና ሌላ ሰው ነው ያገኘሁት። ምክንያቱም ማውቀው ሰው አብሮ የተማረ ጋም ወንድሜ ዘመዴ ነው በእናት ውጭ በዚህ አገኘሁትኝና ጨምሮ ፍቅሩ በዚህ ጠናና ያው በዚህ ዝግጅት እንዳያችሁት እንዳመሸሁት ላስተናግድ ችያለሁ። ሌሎች ጉዳዮችም ደግሞ እሱ የጠየቀኝ ምናምን ተባበረው ሞክሬያለሁ። ይህን ይመስላል። ያው በዚህ ነው የማውቀው። እሱ አብረን ተምረናል። አንደኛ፣ ሁለተኛ ምሽባሄ ነው፣ ዘመዴ ነው። እኔ ይሄን ሁሉ ይሄን ሁሉ ሳላውቅ በእሷ ነው ያወቅኩት።
ቤተሰብ ናችሁ?
እሷ እዚህ ቦታ እንድሰራ ያዘመነች እሷ ናት። ግን በዚህ አጋጣሚ ባሌም አለ ና ስትለኝ፣ ጓደኛ አለ ስትለኝ እዛ ሄጄ ስደርስ በማየት ነው ሁሉ ነገር የገለጽኩት ማለት ይቻላል። ያው በእንግድነት ብመጣም ደግሞ ያው ወንድሜ ላገኘው እችላለሁ ማለት ነው። ያው ነው።
አሁን ቤተሰብ ብቻ ሳይሆን በስራዬ ተዋውቀናል ብለኸኛል። ምንድነው ሙያ?
ሙያ ያላወሸም አንተ ሙያ የምትለው?
አዎ፣ ዘና እያደረክ አምሽተሃል ማለት ነው።
ሙያማ እንግዲህ በሙዚቃ አዝናናለሁ።
እሺ።
በካሜራ እሰራለሁ፣ በጽሉም በጎ የነበረው ዝግጅት እኔ ነው ያዘጋጀሁት። ዝጉቂም ምናምን ነገር ክኒሳውን ስነ ስርዓቱ የጸቤት ነው ይሄ የሰራው። ፎቶውና ቪዲዮ ሁሉ የኔ ነው፣ የጸቤት ነው። ሁሉም ባንድ ላይ ያዘጋጀሁት እኔ ነኝ።
ክብር ይስጥልን፣ ክብር ይስጥልን። እናመሰግናለን ጌትነት። ሙሉዬ እንዴት ነህ? ደህና ነህ? ቅድም እየመረካቸው እንኳን ደስ አላችሁ እያልክ ሰምቻለሁኝ። ገነቱንና ጽዮንን ደስ ብሎ ነው በቃ ተደስተህ የመረካቸው። የምትጨምረው አለ? አዎ፣ ግጥሞችም አዎ ነበሩ።
አልሰማሁም ይሆናል። ያስገጠምኩትን ግጥም አስገጥሜያለሁ ማለት ነው።
አዎ።
መመለስ ይቻላል። አሁን መሰንቆ አልባ ማለት ነው።
አዎ፣ አዎ።
እሷም ስለምትሰማ ማለት ነው።
እሺ፣ ችግር የለም። ምኑን?
ግጥሙን።
አይ፣ ያንን ተጫውተነዋል። አዎ።
ግጥሙን ልክ ቀድተው ሊሆን ይችላል። ያስገጠምኩትን ግጥም ምናምን።
አዎ፣ ሰምቼዋለሁ፣ ሰምቼዋለሁ።
ቀድተው ከሆነ እንግዲህ እሱ ይሰማዋል ማለት ነው። እሱ ካልሰማው እንግዲህ።
አዎ። ጽዮና እንኳን ደስ አላችሁ እያልን ነው።
እንኳን አብሮ ደስ አለን።
እንዴት ነው የምታውቂው ገነቱን? ገነቱን እንዴት ነው የምታውቂው?
በጣም በጣም አፈቅረዋለሁ። እሱም በጣም ያፈቅራል።
እኔም በጣም፣ እኔም እንደዛው እንደሷ።
እንዲያው
እንኳን ደስ አላችሁ። ያው እንግዲህ እስከ ዛሬ ተዋዳችሁ ቆይታችኋል። አሁን ደግሞ እግዚአብሔር በፈቀደ ጊዜ ተድራችኋል። ደስ ይላል።
ደስ ይላል በጣም።
ውለዱ ክበዱ።
አሜን።
ጓደኛ ሲባል ሚስት ከሆነች ባል ከሆነ መተማመን ነው። እኔና እሷ ያው እንግዲህ ከ6 ወር በኋላ ነን። ያስጀመርን አንስተን አንድ ቀን በስልክ ክርክር፣ ጥላቻ አለ አይደለ፣ ተጽዕኖ ማድረግ ወደ እሷ፣ ተጽዕኖ ማድረግ ወደ እኔ የለም። ሁሉን በፍቅር ነው።
አይ፣ እየተጫወትሽ ችግር የለም፣ ችግር የለም። ተጫወች፣ ደስ ይላል።
ቃል ኪዳን ሲባል ደግሞ ዋናው ዋናው እምነት ነው። እኔ ብዙ ጓደኞች ነበሩ፣ ግን እሷ የፍቅር ሰው የምትሄድበትን ሁላ የማትደብቀኝ፣ እኔም ደግሞ ስሄድ እሷ ጋር ተዋውቋት መጥቼ በደስተኝነት ነው ከለዚህም ልንደርስ የቻልነው። እንደ ማንኛውም ከሴት ቤት መሄድ እችል ነበር እና የትዳር ሰው በመሆኗ ትዳሯን ስለምታከብር ለዛ ነው ልንጋባ የቻልነው። ፍቅር ከሌለ፣ እምነት ከሌለ ምንም ትዳር መወሰንም አይቻልም፣ መወሰንም አያስፈልግም። እና ታማኝ ናት፣ ሚስቴ ናት። የገንዘብ ሰው አይደለችም፣ የሰው ሰው እንትን አይደለችም። እና ማንም በቃ በእኔና በእሷ የሚገባ ሰው ዝም ብሎ አለ አይደል እንትን ነው። እኔም በእሷ አምናለሁ፣ እሷም በእኔ ታምናለች። በማንም ፈጣሪ ብቻ ነው እንጂ መግባት የሚችለው በባልና ሚስት ሰው እናት፣ አባት፣ እህት፣ ወንድም ልጆች አሉ። እኔና እሷ አይገቡም።
ደስ ይላል።
እና
ርዝም ዜና ርዝም ዜና መለክሰ ሸራ።
አዎ እውነት እነሱ መማር ይቻላል።
ትዳር ይሁንላችሁ። እሱ ከፍ ያርጋችሁ፣ አብራችሁ ኑሩ። ይበቃል እንግዲህ ወንድሞቼ።
አሜን። እንዴ እንደዚህም አልለቅህም አንተ ወጥሬ ነው ገና የሚይዝህ። ቀጥል፣ ምርቃንህን ቀጥል። እንዴ አዎ።
የእሱን የሰማሁትን ርዝም ዜና ምናምን ብዬ ተናግሬያለሁ።
እያልዬ አንተ አጎት ነህ። እንዲያውም አይ እንዲያው ኪስን እንድዳስሰው ነው የማስደርግህ አንተ። ሰላም ሰላም እያልኳችሁ ነው። እናንተ እንደምን ዋላችሁ?
እንኳን ደህና በሰላም ይሸኝ፣ በሰላም ተሸኘ። አሁንም ቢሆን እንቀጥላለን፣ ሽሸበታለን።
አሜን አሜን።
በጣም እሷ እህቴ ናት፣ አንተ ወንድሜ ነህ ታውቃለህ። እሷና እኔ በአንድ አየር ነው የመጣነ። እሷ ጋር መጋባት በጣም ደስ ነው ያለኝ እና የሰላም ትዳር ይሁንላችሁ።
እኔም ደግሞ እሷን በማግኘቴ ተደስቻለሁ።
አሜን አሜን አሜን። ሁልጊዜ
ዘመን ያሳለፍኩት በሙሉ በቃ
አይኔ እንደፋልበልሽ እያያ ይወድህ ነበር። ጥሩ ሚስት ነው ያገባ።
የእድል ጉዳይ ሆኖ እሷ
መርቆት ነው የሄደ።
የሰላም ትዳር ይሁንልህ።
ነፍሱን ይማር።
ነፍሱን ይማር።
ገነት አዎ ተስፋዬ መንተስኖት ማለት ነው።
እያያ አባል ለነገ ግና ማ ውልጋሳ
ለወልጋ።
ኧረ።